የደቡብ ኮሪያ ተመራማሪዎች ስማርት ስልክ ሱስ የሆነባቸው ታዳጊዎች የአእምሮ መዛባት ሊያስከትልባቸው እንደሚችል ደርሰንበታል አሉ። ዝርዝሩን አሲያ ላሌ እንደሚከተለው ታቀርበዋለች።
ዘመናዊ ስልኮቻቸውን በመነካካት ሱስ የተጠመዱ ታዳጊዎች የአእምሮ መዛባት ሊያስከትልባቸው ይችላል ሲል አንድ ጥናት አመለከተ። የደቡብ ኮሪያ ተመራማሪዎች በአእምሮ ውስጥ ያሉ ባዮኬሚካል ለውጦችን scan አድርገው በመለካት በጭንቅላት ውስጥ መመልከት እንደቻሉ ተናግረዋል። በዚህም ስማርት ስልኮችና በኢንተርኔት ላይ ሱሰኞች የነበሩ ጎልማሶች መናገር፣ ማሰብ፣ ማዳመጥ፣ የሰውነት ስርዓትን መቆጣጠርና የመሳሰሉ የዕለት ተዕለት ተግባራትን የሚያከናውነውን የአንጎላችንን ክፍል ወይም brain chemistry ን ከሌሎች እኩዮቻቸው ጋር ሲነጻጸር የተለየ መሆኑ ተጠቁሟል። ጥናቱ በኢንተርኔትና ስማርት ስልኮች ያለው አጠቃቀም ላይ ያተኮረ መጠይቆችን በማዘጋጀት በማህበራዊ ኑሮ ምርታማነት፣ የእንቅልፍ ሁኔታዎችና ስሜቶች ላይ በየቀኑ ያለውን ሁኔታ ዳስሷል። የጥናቱ ቡድን መሪ ፕሮፌሰር ሂዮንግ ሱኮሴኦ ውጤቱ ሲታይ በሱሰኞች ላይ የከፋ ነው ብለዋል። ጥናቱ 38 ተሳታፊ ታዳጊዎችን ያካተተ ሲሆን ሱስ ባለባቸውና ጤናማ የሆኑ ታዳጊዎች እኩል ለሁለት ተከፍለው ጥናት እንደተደረገላቸውም ተነግሯል። በዚህም በ10ዎቹ የእድሜ ክልል ውስጥ ያሉ በዘመናዊ ስማርት ስልኮች ሱስ የተጠመዱ ታዳጊዎች ሱስ ከሌለባቸው የቡድን አባላት ይልቅ የአንጎል እንቅስቃሴያቸው የተዳከመ እንደነበርም ተገልጿል። ታዳጊዎቹ የአእምሮ ውጥረት፣ ጭንቀት፣ እንቅልፍ ማጣትና የአእምሮ መቆጣጠር ችግር በከፍተኛ ደረጃ እንደሚታይባቸው ነው የተገለጸው። ወላጆች ታሞ ከመማቀቅ አስቀድሞ መጠንቀቅ አይበጅም ትላላችሁ? የዜናው ባለቤት dailynews.com ነው።